ንገረኝ።
በጣም ሸጋ ነበር የኔታ። አልፎ አልፎ የኔታ ጸጋዬ መጥቶ ያስተምሩናል። አንዳንድ ጊዜ ደግሞ ራሳችን እየተማርን ከርመናል።
እሰይ እንዲህ ነው እንጂ ልጅ፣ እሰይ ጥሩ አድርጋችኋል። ታዲያ አንድ የዘነጋችሁት ነገር የለም?
ምን ዘነጋን የኔታ?
ቡሄ መድረሱን ዘንግታችሁታል መሰል። ምን ሆናችኋል ልጆች?
ኧረ ምንም።
በሉሽ ካልዘነጋችሁት እንዲያው ለማስታወስ ያህል ቡሄ በሉ፣ ቡሄ በሉ። እናንተ ምን ሆንኩ ብላችሁ ነው ቡሄ በሉ ስላችሁ ቡሄ ብላችሁ የምትመልሱ?
አለማወቅ ቢበቃ ይሻል እንዴ የኔታ?
የምን አለማወቅ አመጣህብኝ?
አይ ቡሄ በሉ ሲባል እስከ ዛሬ ከርመናል። ከአሁን በኋላ ግን በሉ የተባልነውን ብለን የለ።
አሁን የኔታ፣ ለመሆኑ ለምን ያህል ዘመን ቡሄ በሉ ሲሉ ሆ አሉ? ቡሄ በሉ ካሉ ሆ ማለታችን ትክክል አይደለም።
ይህ እኮ ስርዓት ነው። ከጥንት አባቶቻችን ሲሉ እኛም አያቶቻችንም ሆ ስንል መጥተን፣ ታዲያ እናንተ ምን ሆንኩ ብላችሁ ነው ሆ ማትሉ?
ኧረ የኔታ፣ እሱማ የቀድሞ ትውልድ ስህተት ነው።
ስህተት? ምኑ ላይ ነው ስህተት? እኮ በሉ አስረዱ።
ቡሄ በሉ ሲባል ሆ በማለታችን ነው።
እሺ ይሁና። እሱም ቢሆን ቡሄ ሲባል ሆ የምንልበት ምክንያት ምንድን ነው ብላችሁ ማንን ጠየቃችሁ? እኔን ጠይቃችሁኛል?
እንግዲህ አሁንስ ምክንያቱን ይንገሩን የኔታ።
እሺ፣ በመጀመሪያ አሁን የምነግራችሁን አብራችሁ ትመልሳላችሁ።
እሺ የኔታ።
የመጀመሪያ የአብነት ትምህርታችሁን ስትጀምሩ ምን ብላችሁ ጀመራችሁ?
ፊደል።
ቀጥሎስ?
አቡጊዳ።
ለጥቆስ ምን አያችሁ?
ሀ ግዕዝ ሁ ካዕብ።
በሉ አሁን እኔ የምጠይቃችሁን ጥያቄ በሀ ግዕዝ በሁ ካዕብ ትመልሳላችሁ።
እሺ የኔታ።
ሁ
ካዕብ።
ካዕብ ስንት ነው?
ሁለት።
ሄ?
አምስት።
ሐምስ ስንት ነው?
አምስት።
ሁና ሄ ስንት ናቸው?
ሁለትና ሰባት አምስት።
ሁለትና አምስት።
ሰባት።
ሳብዕ ስንት ነው?
ሰባት።
አያችሁ ልጆች፣ አሁን መምህራችሁ 2 ሲደመር 5 ቢላችሁ መልሳችሁ 2 ሲደመር 10 ይሆናል። ለዚያ ነው ቡሄ ሲባል ሆ የምንለው። ግን ምንድን ነው? አሁንም ግልጽ ያልሆነ ጥያቄ አለ።
አሁን የኔታ፣ ጅራፍ የምናጮኸው ለምንድን ነው?
በጣም ጥሩ ጥያቄ ነው ይሄ። ነገር ግን ለእናንተ ለማስረዳት ነገሩ ሰፊ ነው። እንዲያው ከየት ብዬ ልጀምሩ? አሁን በሉ ትምህርታችንን እንቀጥል። ይህን በሌላ ጊዜ እነግራችኋለሁ ልጆች። እንደዛ እስካላችሁ ልብ ብላችሁ አድምጡ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ ሲመላለስ ሦስቱን የምስጢር ነቢያት ይዞ ወደ ተራራም መጣ። ሙሴና ኤልያስንም ጠርቶ ክብሩን ገለጸላቸው። ከዚያ በኋላ ጴጥሮስ በዚህ መኖር ለእኛስ መልካም ነው፣ ሦስት ዳስንም እንስራ፣ አንዱን ለአንተ፣ አንዱን ለኤልያስ፣ አንዱንም ለሙሴ አለው። ከዛ በኋላ ጴጥሮስ ይህን ከተናገረ በኋላ በዚያ በቆሙበት ደመና መጥቶ ጋረዳቸው።
በእርሱም ደስ የሚለኝ እምወደው ልጄ ይህ ነው፣ እርሱ የሚላችሁን ስሙ የሚል ድምፅ መጣ። በዚያ ተራራ ጌታችን ክብሩን ሲገልጽ መላ አካባቢው ብርሃን ነበር። በዚያም አካባቢ እረኞች ነበሩ። ታዲያ እነዚህ እረኞች ብርሃኑን ተመልክተው መምሸቱንም ሳያውቁ በዚያ እንደቆዩ ቤተሰቦች እነሱን ፍለጋ ሙልሙሉን ይዘው ችቦንም አብርተው ልጆቻቸውን ፍለጋ ይመጣሉ። ታዲያ እኒህ ወላጆች ልጆቻቸውን ያገኙ በጅራፉ ጩኸት ነበር። አንድም ጅራፍ የድምፀ መለኮት ምሳሌ ነው። ጅራፍ ሲጮህ ማስደንገጡ ነቢያትና ሐዋርያትም ድምፀ መለኮትን ሰምተው መደንገጣቸውንና መውደቃቸውን ለማስረዳት በዕለቱ ልጆቻችን እናንተን የመሳሰሉ ጅራፉን ያጮኻል። ይሄ ነው እንግዲህ እንዲያው ነገሩ ከሰፊውና ከብዙ በጥቂቱ ይሄ ነው። አይገባም፣ አይገባም ልጆች፣ ይኸውላችሁ ይህ በዓል የጌታችንና የመድኃኒታችን የኢየሱስ ክርስቶስ የመገለጥ በዓል ነው። ይህንን በዓል እንደ ቀድሟችሁ እንድታከብሩ ይሁን። እናንተስ ልክ ናችሁ። ሳያውቁ ሆ ብሎ ከመነዳት ይልቅ ነገሩን ከምንጩ አጣርቶና መርምሮ መቀጠሉ መልካም ነው። እናም ልጆች ጅራፉንም አጩሁ። ነገር ግን ለጥያቄዎቻችሁ ሁሉ ቤተ ክርስቲያን ምላሽ አላት። ቤተ ክርስቲያናችን ስንዷ እመቤት ትሰኛለች። ለጥያቄዎች ሁሉ መልስ ያሉባት ናት። እናም ልጆች ጥያቄያችሁን ወደ አባቶቻችሁ አቅርቡ፣ እነሱም ያስረዷችኋል። በሉ እንግዲህ ለጌታችሁ ክብሩን ለገለጠላችሁ ዝማሪያችሁን አቅርቡ። በሉ ተነሱ፣ በሉ ተነሱ፣ ቡሄ በሉ።
ሚስጥር ስላለው ደስ ይበላችሁ። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። ያወረሱን የቡሄ ክቡር ያሳወቁን እድሜ ጠብቀው ለእኛ የሰጡን ይህ ነውና ያስረከቡን ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። ለድንግል ማርያም አስራቴዎች ቅዱሳን ጻድቃን የሞሉብሽ በረከታቸው ያደረብሽ ሁሌም እንግዶች የሚያርፉብሽ ሀገረ እግዚአብሔር ኢትዮጵያ ነሽ። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። ለሐዋርያት የላከው መንፈስ ዛሬ በኢትዮጵያ ጸጋውን ያፍስስ በበጎ ምግባር እንድንቀደስ በቅን ልቦና በጥሩ መንፈስ በረከተ ቡሄ በሁላችን ይድረስ። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። የአመጣጣችን ከጥንት የመጣ የተቀመረ ከመስሉ ዕቃ ከደብረ ታቦር ጌታ ስለመጣ የተጋገረ ሙልሙሉ ይምጣ። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። ተዋሕዶ ወልደ ከበረ የእግዚአብሔር አምላክ ወልደ ማርያም ቡሄ በሉ ቡሄ በሉ የአዳም ልጆች ብርሃን ተቀበሉ። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። ሐዋርያት የላከው መንፈስ ዛሬ በኢትዮጵያ ጸጋውን ያፍስስ በበጎ ምግባር እንድንቀደስ በቅን ልቦና በጥሩ መንፈስ በረከተ ቡሄ በሁላችን ይድረስ። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። ለተዋሕዶ ወልደ ከበረ የእግዚአብሔር አምላክ ወልደ ማርያም ቡሄ በሉ ቡሄ በሉ የአዳም ልጆች ብርሃን ተቀበሉ። ድምፅህን ሰማና
በብሩህ ደመና
የቡሄው
ብርሃን ለእኛ በራልን።
ኢትዮጵያውያን ታሪክ ያላችሁ ባህላችሁን ያዙ አጥብቃችሁ ችቦውን አብሩት እንደ አባቶቻችን ሚስጥር ስላለ ደስ ይበላችሁ። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። ተዋሕዶ ወልደ ከበረ የእግዚአብሔር አምላክ ወልደ ማርያም ቡሄ በሉ ቡሄ በሉ የአዳም ልጆች ብርሃን ተቀበሉ። ድምፅህን ሰማና በብሩህ ደመና
ሰማና በብሩህ ደመና
የቡሄው ብርሃን ለእኛ በራልን።
ለሐዋርያት
የላከው መንፈስ ዛሬ በኢትዮጵያ ጸጋውን ያፍስስ በበጎ ምግባር እንድንቀደስ በቅን ልቦና በጥሩ መንፈስ በረከተ ቡሄ በሁላችን ይድረስ። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። ዓመት አውደ ዓመት ዓመት የጋሽዬበት ዓመት የአውደ በረከት ዓመት ወርቅ
በሉ እግዚአብሔር ይባርካችሁ። የዓመት ሰው ይበለን።
አጠር አጠር ያሉ ሁለት መርሃ ግብሮች ይኖሩናል። ከዚህ በመቀጠል ክቡር አባታችን መላከ ሰላም ቆሞስ አባ ኃይለ ጊዮርጊስ ለአንድ ለ15 ለ10 ደቂቃ መልእክት ያስተላልፉልናል። በቀጥታ ክቡር አባታችን አረፍ አረፍ በሉላችሁ፣ አረፍ አረፍ ብላችሁ በጥሞና ራሳችሁን ተከታተሉ። ከዛ በመቀጠል ወደ ብዙ መርሃ ግብር ይሆናል ማለት ነው ምንሄደው። ሁላችሁም ሀሳባችሁን ሰብስባችሁ ወደ ክቡር አባታችን።
መጋቤ ሐዲስ የኔታ ስቡሕ ዳምጤ፣ ቀሳውስት ቅዱስ ጳውሎስ መንፈሳዊ ኮሌጅ የትርጓሜ መምህር፣ መጋቤ ምስጢር መምህር ናሁሰናይ፣ የሰንበት ትምህርት ቤት አባላት፣ በዚህ ቦታ የተገኛችሁ የክርስቶስ ቤተሰቦች እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ደብረ ታቦር ብለን በደብረ ታቦር የተገለጸውን ብርሃነ መለኮት የምናከብርበት ዕለት በሰላም አደረሰን አደረሳችሁ። እግዚአብሔር ድንቅ ነው፣ ሁልጊዜም ስራውን ይሰራልና በዚህ ዕለት ቅድም የኔታ እንደገለጹት ጥያቄውን የመለሰበት፣ በአእምሯቸው ሲመላለስ የነበረውን ጥያቄ መፍትሄ ያገኘበት ዕለት እንደሆነ የኔታ በደንብ አድርገው አብራርተው አስተምረውናል። ከመምህራን ትምህርት ላይ ማብራሪያ አይጨመርም፣ ግን ወደኋላ የመጣችሁ ሰዎች ስላላችሁ ለማስታወስ ያህል ነው። ቅድም የኔታ ሲያስተምሩ ይሄ በዓል የደብረ ታቦር በዓል መነሻው የቅዱስ ማቴዎስ ወንጌል ምዕራፍ 16 ያለው ጥያቄ ሆኖ መልሱ ደግሞ ማቴዎስ 17 ላይ እንደተመለሰ አብራርተውልናል። ቀኑንም ሲገልጹልን ጥያቄው ነሐሴ 7 ቀን ነው። መልሱ የተመለሰው ደግሞ በሰባተኛው ቀን ነሐሴ 13 ቀን ነው ብለው ሊቁ አብራርተውልናል። እንግዲህ ስለ ጥያቄና ስለ መልስ ባለፈው መጋቤ ምስጢር አስተምረው ነበረ። ከዚህ የዛሬ ወር አካባቢ ነው አስታውሳለሁ። ወዲያውኑ የሚመለስ መልስ አለ፣ በፍጥነት ዘግይቶ የሚመለስ መልስ አለ።
በኋላ የሚመለስ መልስ አለ፣ ሳይመለስ የሚቀርም አለ ብለው እነዚህ ደግሞ እነማን እንደሆኑ አብራርተውልናል። እንግዲህ አንዱ የዛሬው የቅዱስ ሙሴ ጥያቄ ፊትህን ላይ እወዳለሁ ብሎ በጠየቀው መሰረት በኋላ ጊዜ ታየኛለህ ብሎት ስለነበር በደብረ ታቦር እንዳየው አብራርተውልናል። ስለዚህ ብዙ ጊዜ ጥያቄ ስናቀርብ ወደ እግዚአብሔር ጥያቄያችን እርሱ በፈቀደው ሰዓት እንዴት እንደሚመለስ አስተምረውናል፣ መክረውናል ማለት ነው። ስለዚህ ከኛ የሚጠበቀው የተማርነውን ትምህርት በሕሊናችን ማሳደር ነው እና ዛሬ ይሄን በዓል ስናከብር ብዙ ሰው ተሰብስቧል። እንግዲህ ያው በዚህ ቦታ ስትሰበሰቡ መቀመጫ ያላገኛችሁ አላችሁ። እርግጥ ነው የእግዚአብሔርን ቃል ለመማር ምቾት አያስፈልግም። ነገር ግን ቢያንስ ይሄን ያህል ተፋፍገን ሳይሆን ሰፋ ባለ ቦታ ተሰብስበን የእግዚአብሔርን ቃል ብንሰማው እንዴት ደስ ይል ነበር። ነገር ግን የእግዚአብሔር ፈቃድ እስከሚሆን ድረስ፣ የራሳችን ቦታ እስከምናገኝ ድረስ፣ ይሄን ደግሞ ያልነሳን ይሄንንም የሰጠን በአርመን ኦርቶዶክስ ቤተክርስቲያን አባቶች አድሮ እግዚአብሔር የእግዚአብሔርን ቃል እንድንሰማ በዚህ ቦታ ተሰብስበን እንድንጸልይ የፈቀደልን ቅዱስ አምላካችን ክብር ምስጋና ይድረሰው። አንድ መልእክት ላስተላልፍላችሁ የምፈልገው እባካችሁ የበዓል ቀን ሰዎች ብቻ አንሆን። ለምን በየሳምንቱ እንደዚህ ብዙ ሆነን አንኖርም? ብዙ ሆነን ለምንድን ነው በየሳምንቱ እሑድ እሑድ እንደዚሁ እንደ ዛሬ ቀን የማንገኘው? ክርስትና እኮ በበዓል ቀን ብቻ የሚገለጽ አይደለም። ማክሰኞ፣ ሰኞ፣ ሮብ፣ ሐሙስም፣ ዓርብ አጠቃላይ ሰባቱን ቀናት፣ 24ቱን ሰዓት፣ 30ውን ቀን፣ 365ቱን ቀናት በሙሉ የሚገለጽ ነው ክርስትና ማለት እንጂ አንድ ቀን የምንገልጸው አንድ ቀን የምንሸፍነው አይደለም። እና ሁላችሁም እባካችሁ ወደ ቤተ ክርስቲያን ኑ። ንስሐ አባት ያልያዛችሁ ንስሐ አባት ያዙ። ንስሐ አባት ያልያዘ ብዙ ሰው አለ። የንስሐ አባት አስፈላጊነት ምንድን ነው ካላችሁ